ዶክተር ዮናስ፣ እንግዲህ የጊዜው የምናነሳው ነው ኢኮኖሚ ጉዳይ፣ ሌላ ጊዜ እንመለስበታለን። እንደው ወደ አሰብናቸው ሁለት ርዕሰ ጉዳዮች እናልፋለን። አሁን በግራም ተባለ በቀኝ ኢትዮጵያ ውስጥ ለውጥ ያስፈልጋል። ለውጡ ሁሉንም ኢትዮጵያውያን ሊያስደስት እንኳን ባይችል ግን አሁን ከመጣው አደጋ ሊያተርፋት የሚችለውን መንገድ የሚያመላክት ነው። ተወደደም ተጠላም ወደዛ ማምራቱ አይቀርም። ምን አይነት ይሁን፣ የሽግግር መንግስት ይሁን ሌላ አይነት ነገር፣ የአንድነት መንግስት፣ የመዋጮ መንግስት፣ ብዙ ብዙ ነገሮች፣ arrangement ኦች ወይም ደግሞ አካሄዶች ሊኖሩ ይችላሉ። ግን ለውጥ የግድ ያስፈልጋል። የግድ ነው። አሜሪካኖች፣ አውሮፓውያኖች እያሰቡ ነው። እንደሰማነው ከሆነ አዲስ አበባ ላይ የተወሰኑ የፖለቲካ ፓርቲ መሪዎችን አነጋግረዋል። በአሜሪካንም እንደዚሁ እንቅስቃሴው አለ። አንዳንድ ግለሰቦችን፣ ሰዎችን የማነጋገር፣ ምናልባትም በቅርቡ እርሶም የተሳተፉበት ካናዳ ላይ የተካሄደ አንድ የምክር ቤት ስብሰባ አለ። ምን ያህል ትኩረት እንደሰጡ በኢትዮጵያ ጉዳይ ላይ የሚያሳይ ነው። እሱንም መጥቀስ የሚቻል ነው። ምንድን ነው እየሆነ ያለው ዶክተር ዮናስ? አንዳንዱ ነገር ከመጋረጃው በስተጀርባ ነው። በግልጽ የሚነገሩ ነገሮች የሉም። ግን እንደ አንድ ባለሙያ፣ እንደ አንድ ጉዳዩን በቅርበት እንደሚከታተል የሚሸተን ነገር አለና እስቲ እንደው መዘጋጀት አለብን። ሳንዘጋጅ ድንገት ከመጣብን ደግሞ አስቸጋሪ ስለሚሆን ከወዲሁ ማን ምን ኃላፊነት አለበት የሚለውን አውቆና በደንብ ተረድቶ መግባት ያለበት ነው። አብይ መንገዱን እዘጋለሁ እያለ ነው። በሩን ጠርቅሜ ዘግቻለሁ፣ ሽግግር መንግስት እንዳታስቡ፣ በእኔ ሰማይ ስር የሚታሰብ አይደለም ብሏልና እንደው ምን እየተደረገ ነው? የሚያዋጣንስ የትኛው ነው?
የአብይ መፎከር እኔ ብዙም እንትን አይደለም። ትዝ ይልህ እንደሆነ የቤተ ክርስቲያኑ ችግር የመጣ ጊዜ ሰዎችን እኮ ጠርቶ office ኡ ለሲኖዶሱ ማስጠንቀቂያ ነበር የላከው። ማስጠንቀቂያ ነበር የላከው። ይሄንን የምታደርጉት በአንዳንድ አክራሪዎች ገፋፊነት ነው፣ አስፈላጊውን እርምጃ እንወስዳለን ብሎ ማስፈራሪያ ነበር የላከላቸው። ምንድን ነው ያደረጉት እነሱ? እኛ ከአንተ መልእክት፣ ትዕዛዝ ከእናንተ አንቀበልም፣ እኛ የራሳችን መተዳደሪያ ያለንን፣ ከዛ መተዳደሪያ ውጭ የፖለቲካ ትዕዛዝ አንቀበልም ብለው ላኩለት። በአንድ ሳምንት በማይሞላ ጊዜ የቤተ ክርስቲያናን ኃይል አየ። ከዛ በኋላ ምንድን ነው ያደረገው? Blink አደረገ። የቤተ ክርስቲያን ውስጥ ያሉ ሰዎች ሳይሆኑ እሱ ነው በ major blink ያደረገው። ስለዚህ ግፊት ሲመጣበት የሚያሸገሽግ ሰው ነው። ምክንያቱም በአሁኑ ጊዜ እኛ እንኳን እንደዚህ data information ሰብስበን እንኳን የሀገሪቷን የኢኮኖሚ ሁኔታ ምን ያህል completely completely destroyed ነው የሀገሪቷ ኢኮኖሚ። ኢትዮጵያ እስካሁንም ያለችው አሁንም ያለችው ምንድን ነው? ይሄ ነው የ3000 ዓመት ምናምን የምንለው ነገር ቀላል አይደለም። በጣም የተያያዘ በባህልም በሃይማኖትም በጣም ረጋ ያለ ህዝብ ያለባት ሀገር በመሆኗ ነው እንጂ ኢትዮጵያ ውስጥ ያለው አይነት ቀውስ በአሁኑ ጊዜ any አፍሪካ ሀገር ውስጥ ቢኖር ኖሮ ያ አፍሪካ ሀገር እንደ ሶማሌ ነበር የሚሆነው። አሁንም ነው ትዝ ይልህ እንደሆነ እነ TPLF በመጡበት ጊዜ የመንግስቱ መንግስት እኮ collapse አደረገ። እነሱ አዲስ አበባ ሳይደርሱ፣ እነሱ አዲስ አበባ ሲገቡ ከአዲስ አበባ ውጭ እኮ ማንም አስተዳዳሪ አልነበረም። የመንግስቱ ኃይሎች በሞላ ተበተኑ። ካለ መንግስት እኮ 3 ወር 4 ወር ነው የተቀመጠው የኢትዮጵያ ህዝብ ከጥግ እስከ ጥግ ያለው። በዛን ጊዜ ቀይ ሽብር እያለ ልጁን ሲገልበት የነበረ ሰው አጠገቡ የተቀመጠ፣ ያኔ እንኳን በቀል ቂም ብሎ መሳሪያውን ወስዶ አንድ ነገር ማድረግ ያልፈለገ ህዝብ ነው። ያን አይነት ህዝብ ስለሆነ ነው እንጂ ያለው የኢትዮጵያ ህዝብ አሁን ባለው ኢኮኖሚ ቀውስ በጣም አደጋ ሊደርስበት የሚችል ኃይል ነው። እና እኔ የአብይን ፉከራ፣ ስለ አብይ አይደለም እኔ worry የምሆነው። ምክንያቱም አብይ ያለው ሁለት አማራጭ ነው። ወይንም ከለውጡ ጋር አብሮ ይለወጣል፣ ወይንም በለውጡ ማዕበል ታፍሶ ይወጣል። ከዚህ ሁለቱ ውጭ አማራጭ የለውም። ኃይል ኖሮት በኃይል ሊቆጣጠረው የሚችለው አይነት አቅም የለውም። በአሁኑ ጊዜ አይተሃል፣ በአማራ ሀገር አይተሃል፣ በኦሮሞ ሀገር እንኳንስ ሁለቱን ይቅርና በአንድ ጊዜ አንዳቸውንም ጸጥ ሊያደርግበት የሚችል ኃይል ያለው ሰው አይደለም። ስለዚህ ጨው ለራስሽ ስትል ጣፍጥ የሚለው paradigm ውስጥ ነው ያለው አብይ። እኔን የሚያሳስበኝ የ opposition ኑ ኃይል መፈጠር አለመቻሉ ነው። በተለይ ከአማራው ጋር እኔ እናንተ ብዙ በዚህ ነገር ላይ እንትን ብለናል። አንዱ ሊሆን የሚችለው ነገር ምንድን ነው መሰለህ? አሁን ያለው ለውጥ transformative የሆነ paradigm shift ያደረገው ለውጥ ከፋኖ የቀሰቀሰው የለውጥ ማዕበል ነው። ያንን የለውጥ ማዕበልም እና አገሪቷ ደግሞ ቅድም እንዳልኩ የኢኮኖሚው የአብይ ደግሞ ማስተዳደር ያለመቻል ሁለተኛው የግድ ለውጥ መምጣት አለበት ብሎ እንትን ያደረገው ይሄ ሁለት ኃይል ነው። ከፋኖ የተነሳው ማዕበል፣ የአብይ መንግስት ለማስተዳደር የሌለው የማይችልበት ደረጃ ላይ መሆኑ ላይ ነው። አሁን ሌሎቹን ኃይሎች ይሄ በተለይ የውጭ መንግስታትን ያየህ እንደሆነ ምንድን ነው የሚሉት? ይሄ ነገር በሰላም ማለቅ አለበት፣ በሰላም መፍትሄ መምጣት መቻል አለበት የሚለው ላይ ነው። ከትግራይም ጋር በነበረው ጦርነት ጊዜ ላይ በሰላም መፍትሄ መምጣት አለበት የሚለው ነው እንትን የሚያደርጉት። አሁን ትዝ ይልህ እንደሆነ TPLF በነ አብይ encouragement ቆቦ ላይ እና ራያ ላይ ያደረጉትን እንትን ሙከራ ላይ በጣም ትልቅ ተቃውሞ የደረሳቸው ከ international community ው ነው። ለምንድን ነው ጦርነት እንደገና የሚገባው ብለው ሁለቱ በመንግስትም በኩል በነዛም በኩል ለ West ኡ explain ያደረጉት ስህተት ተሰርተዋል ምናምን ብለው ነው። አሁንም West ኡ በጠቅላላ ኢትዮጵያ ላይ ወይም international community in general አንድ የሆነ ሰላም እንዲመጣ ይፈልጋል። አሁን እንግዲህ ያሉት ኦፖዚሽኖች እነማን ናቸው ያልክ እንደሆነ በአንድ በኩል ትልቁ የአማራው ነው፣ በሌላ በኩል የኦሮሞ ነው። ከዛ በኋላ እነዚህ ንዑስ ብሔር የምትላቸው ብዙም የዚህ የጦር ኃይል የሌላቸው ወይንም ደግሞ politically ም ብዙ ያልተደራጁ፣ ድምፅ ማሰማትም ያልቻሉ ኃይሎች ናቸው። አሁን የ international community ው አብይን ለማስገደድ አንዱ ትልቁ የጠፋው ነገር ምንድነው? በኦሮሞ በኩል ያለው ይሄ ኦሮሞ ሸኔ የምትለው ጥያቄው meet ሊደረግ የማይችል ነው። Western ኦቹም ያውቁታል። ለምሳሌ አዲስ አበባን እኛ መውሰድ አለብን፣ ሌላው የኦሮሞ መሆን አለበት፣ ሌላው ህብረተሰብ እንደ residents እንደ ነዋሪ ፍቃድ እንሰጠዋለን እንጂ እንደ citizen ወይንም እንደ የአንድ ሀገር national ሆነው ሙሉ እኩል መብት አይሰጣቸውም የሚል አይነት mentality ያለው ከሱ ጋር ሊሰሩ የማይችሉት ኃይል እንደሆነ ተገንዝበውታል። ለዛ ነው አሁን እንደነ መረራ ጉዲና እንደነ ጀዋር መሐመድ አይነቶቹን relatively compared to ከኦሮሞ ሸኔ ጋር ስታያቸው እነዚህኛዎቹ ትንሽ negotiate አድርገውም አንድ ሰላም ሊያመጡ ይችላሉ ብለው ወደሚያስቡበት ወደዛ እየሄዱ ያሉ። ወደ አማራው የመጣህ እንደሆነ አንዳንድ ኃይሎች እየተነሱ ከአብይ ጋር የምንደራደረው ሙሉ ለሙሉ ስልጣኑን ለአማራ ነው ካልሰጠ የሚል አንድ ሰው አለ። አንድ ትልቅ የሚባል group አለ። በሌሎቹም ደግሞ በየዳያስፖራም ሆነው ሰላም የሚመጣው ከአዲስ አበባ ገብተን እሱን አንስተን የራሳችንን መንግስት ስንተክል ነው፣ ከዛ በኋላ ሌሎቹን እንጋብዛለን የሚሉትን ደግሞ አሁን በቅርብ የአሜሪካን አምባሳደር እዚህ መጥቶ የነበረ ጊዜ ያለው ምንድን ነው? የአማራ ፋኖች አንደኛ dispersed ናቸው፣ organized አይደሉም። ሁለተኛ ደግሞ በጦርነት ነው የሚያምኑት፣ ወደ ሰላም አይመጡም ነው። እንደዚህ በሚሆንበት ጊዜ ምንድን ነው የሚሆነው? West ኡ የሚያደርገው ምንድን ነው? እነማን ናቸው ሰላም ሊፈልጉ የሚችሉት? እንዴት እነሱን እንርዳ ወደሚለው እያዘነበሉ ይመጣሉ። ስለዚህ የለውጡ ባለቤት መሆን የሚገባው የነበረው የአማራ ኃይል marginalized እየሆነ ሊመጣ ይችላል። በዚህ movement ላይ ትዝ ይልህ እንደሆነ የእኛ ሀገር የፖለቲካ movement ሁሌ ምንድን ነው፣ በጃንሆይ ሲወርዱ የተማሪው የሰራተኛው ማህበር ያመጣውን ለውጥ ወታደሩ ጠለፈው አይደለም? በኋላ የኢትዮጵያ ሕዝብ ከጥግ እስከ ጥግ እንትን ብሎ የመጣው እንደ TPLF ጠለፈው፣ ለብቻ ወሰደው። ያው ሌሎች ራሱ ከሱ ስር ያደረገ እንትን ያደረገውን ጨምሮ አሁንም የኦሮሞ ቄሮ፣ የአማራ ፋኖ፣ በጉራጌም በምንም የነበሩ እነዚህ የወጣት ኃይሎች ያመጡትን ይሄው አብይ ጠልፎት ቁጭ ብለው ቀረ አይደለም እንዴ? አሁን ይሄ ለውጥ የመጣው በአማራው ትከሻ ላይ አንዱ ትልቁ ለውጥ ማዕበሉ የተነሳው የአማራ ፋኖ ሆኖ እያለ አማራ ፋኖ የዚህ የለውጡ ባለቤት የሚሆንበትን መንገድ ራሱን ለዛ ብቃት አድርጎ ስላላመጣ marginalized የሚሆንበት ነገር እየመጣ ነው ያለው። ምክንያቱም West ኦቹ በአሁኑ ጊዜ አብይ at no cost ወይ ተገዶ ምንድን ይሄ የሽግግር መንግስት ወይንም ደግሞ የ power sharing ን መፍጠር አለበት፣ አለበለዛ መገለል አለበት የሚለው ላይ ከደረሱ ቆይተዋል። ማነው replace ማድረግ ያለበት በሚሉበት ጊዜ somehow ወደ እነሱ ጋር እየቀረበ ያለው ወይንም አሜሪካኖቹ ፈልገውም እየሄዱ እንደሆነ አላውቅም፣ አክራሪው የሆነ ኃይል ነው። ይሄ በቃ በጉልበት ስልጣን እንወስዳለን፣ ከአብይ ጋር አንደራደርም፣ አካኪ ዘራፍ የሚለው አይነት ነውና ያ ለውጥ እስከመጣ ድረስ በኢትዮጵያ ወይ opposition ኃይሉ ኢኮኖሚው ሊወድቅ ነው። እንዲሁም እኛ ሳንዘጋጅ ይሄ ሰውዬ ሊወድቅ ይችላል። ከወደቀ ደግሞ ስልጣን እኛ በማንገምተው በማንፈልገው ሁኔታ ሌላ ሰው እጅ ላይ ሊወድቅ የሚችልበት ነገር አለ። ምክንያቱም እኛ ራሳችንን ready አድርገን አልጠበቅንም የሚለው discussion 9 ወር ወደኋላ ነን ያለ ነው። ወደኋላ ላለውን ተውና አሁን ያ discussion በ high speed ወይንም ደግሞ በስቴሮይድ ወይንም ደግሞ በጣም በአስቸኳይ ሁኔታ ቀን ከሌሊት የአማራው ልሂቃን፣ የአማራው የፖለቲካ ኃይል ከጥግ እስከ ጥግ ነው። ይሄ በ group የሚደረገው ነገር ቀርቶ የአማራ intellectual የተለያየ ሀሳብ ያለው በሞላ ተገናኝቶ እንዴት ነው አሁን ባለንበት ሁኔታ ላይ አንደኛ ለኛ አብይን ከማስወገድ በላይ ኢትዮጵያን የማዳን ኃላፊነት አለብን። ኢትዮጵያ ደግሞ በአሁን ይሄ ባለው ሁኔታ ላይ የዚህ የኢኮኖሚ ቀውሱ፣ የፖለቲካ ቀውሱ፣ የጦርነት ቀውሱ ወደ civil war ከወሰደን የሩዋንዳ civil war የልጆች ጨዋታ ነው የሚሆነው። አንደኛ ይሄ ነው። እነሱ በቆንጨራ ነበር ሲገዳደሉ የነበሩት። For every አንድ ቆንጨራ ሩዋንዳ ውስጥ የነበረውን አሁን ኢትዮጵያ ውስጥ 10 ካላሽንኮቭ አለ። ያን ያህል ነው የመሳሪያ ብዛት ሀገራችን ውስጥ። እንደገና ደግሞ የመሳሪያው ኃይል ነው ከቆንጨራ ወደ እንትን በምትሄድበት ጊዜ ምን ያህል ጥፋት ሊጠፋ እንደሚችል። በዛ ላይ ደግሞ ምንድነው ሩዋንዳ ውስጥ ለ8 ወር እስከ 2 ዓመት የሆነ ነበረ ጥላቻው የገነነበት ጊዜ። እኛ እኮ ጥላቻው የገነነበት ጊዜ የዘር ጥላቻ እኮ ይኸው 30 ዓመቱ። ስለዚህ ያንን ማድረግ በጣም አስፈላጊ ነው። አንድ ጠንካራ የፖለቲካ ኃይል ቢኖር ኖሮ የአማራ በፖለቲካ ስልህ የፋኖ ጦር ሳይሆን የፖለቲካ ኃይል ቢኖር ኖሮ የአብይ attitude በአሁኑ ጊዜ የተለየ ነበር የሚሆነው። ቢወድም ባይወድም ለማጠቃለል ያህል አብይ ፈልጎም ሳይሆን ሳይፈልግ ወይ የለውጡ አካል ይሆናል፣ meaning ስልጣን መጋራትም ይሁን ጊዜያዊ ህዝባዊ መንግስት እንዲቋቋም የመቀበልም ይሁን አንድ fundamental የሆነ ለውጥ ይሄ እሱ እስካሁን ድረስ እንደሚያደርገው እነሱ እሱ በገባ ቁጥር እየተነሱ የሚያጨበጭቡ ሚኒስተሮች ሳይሆን መሰረታዊ የሆነ ለውጥ የሚመጣበትን መቀበል ይኖርበታል። አለበለዚያ ተጠርጎ የሚወጣበት ሁኔታ ነው። እሱ ከዛ ውጭ ምንም አማራጭ የለውም። ፉከራ ምናምኑን ተወው፣ የእሱ ባዶ የቆርቆሮ ጫጫታ ነው። አሁን other half የቀረው ግማሹ ነው ለእኛ ችግር የሆነብን። የቀረው ግማሹ እሱ ቢወድቅ ስልጣን ተቀብሎ አብሮ መስራት የሚችል ኃይል አለ ወይ ነው። ለእኔ ሁሉም በአሁኑ ጊዜ ኢትዮጵያዊ ነው። ኢትዮጵያን ሊያጠፋም የተነሳው ኢትዮጵያዊ ነው።
ኢትዮጵያን ሊያድንም የተነሳው ኢትዮጵያዊ ነው። ግን ኢትዮጵያ ልትድን የምትችለው አሁን ያለው የ political environment፣ አሁን ያለው የ political sentiment በጥላቻ ላይ የተመሰረተው ያንን ጋብ አድርገን እኛ እኮ ኃላፊነት አለብን። አንዱ ኃላፊነታችን ኢትዮጵያን የማዳን ነው። ያንን ለማድረግ ደግሞ የምንመኘውን ሁሉ ላናገኝ እንችላለን። ምንድን ነው፣ አንተ አዲስ መኪና መግዛት የምትመኝ ከሆነ ባጀትህ እና ሁኔታው እኮ ሳይፈቅድልህ አሮጌ መግዛት ትሞክራለህ። አሮጌውንም መግዛት የማትችል ከሆነ እኮ ደግሞ በብስክሌት መሄድ ትጀምራለህ፣ ትሞክራለህ። እሱም ካልሆነልህ እንግዲህ ጫማህን አስተካክለህ በእግርህ ትሄዳለህ። የአገሪቷንም ያለችበትን ሁኔታ እኛ የምንመኘው ደንበኛ ዲሞክራሲ ነው ብለን ቢሆን፣ ያ ማለት ደግሞ ሜርሴዲስ version of የእኛ ምኞት በለው፣ አሁን ባለው ሁኔታ እሱን ልናገኝ አንችልም። እሱን እናገኛለን ብለን የምናደርገው ነገር ሀገር ከሚያፈርስ ከዛ ዝቅ ብሎ ምን መቀበል እንችላለን? እነሱስ ደግሞ ምን ሊቀበሉ ይችላሉ? ያንን ረገብ የምናደርግበትን ሁኔታ ይፈለግ የሚባለው መምጣት አለበት። ለኢትዮጵያ በአሁኑ ጊዜ ዋና ጠላቶች ይህ በጦርነት እንፈተዋለን የሚሉ ናቸው። የሚገባቸውም አይደለም። የኢኮኖሚውን ችግር አይረዱትም። የፖለቲካውን ውስብስብነት አይረዱትም። በራሳቸው ጥላቻ ወይንም በራሳቸው emotion። አገርን መውደድ እኮ ጥሩ ነው፣ ግን አገርን መውደድ አገር እስከሚያፈርስ መሆን የለበትም። ከመንግስቱ ኃይለማርያም እኮ አገሩን የሚወድ ከሱ የባሰ አልነበረም፣ ግን አገሪቷን ድምጥማጧን አጥፍቷት ነው የሄደው። ስለዚህ እዛ ላይ ብዙ መሰራት አለበት። እንግዲህ እናንተም ብዙ መስራት ያለባችሁ ይመስላል።